እሱ እንግዲህ በጣም በትልቁ ስራ ወደ ህዝብ የመጣበት አንድ ስራ አለው። በዛ ስራው ከመጣ በኋላ መታመሙን ሰማን። ህዝብ ወዶታል፣ አውቆታል። በቃ ለዚህ ወጣት ማዋጣት አለብን ተብሎ በሳምንታት ውስጥ ተዋጥቶ ነው dialysis ን፣ እንግዲህ የኩላሊት በሚሊዮኖች ነው ውጭ ሄደሽ ስታሰሪ፣ ያንን የሚያክል ብር የኢትዮጵያ ህዝብ ካለው ላይ ቀንሶ፣ ከሚበላው ላይ ቀንሶ ሰጥቶን ያሳከመው። ማን ነው ልጁን ያሸማቀቀው? ማን ነው እንዲህ ያለውስ? ልጁ እንደው ቢጠየቅስ ይላል እንደዛ። ማን ያሸማቀቀው እስቲ? እና ያልተባለ የምትል አርቲስት ከዚህ ቀደም ብዙ ብዙ interview ዎቿ ላይ ትዝብት የመጣባት አርቲስት ነች። እሷና ሀና ዮሐንስ አንዳንዴ ግልፍ ብለው የበላይ የሚሆኑት ነገር አለ። ይቅርታ አሁን እዚህ ጋር ስም መጥራት አያስፈልግም፣ ግን የሌሎችንም አርቲስትን ያጠፋቸው ስንት ደጋግ አርቲስቶች አሉ። ስንት ስንት በተሰጣቸው የሚያመሰግኑ፣ ካላቸው ላይ የሚያካፍሉ፣ ድሃውን የሚረዱ ስንት አሉ። ደግሞም ደግሞ ለእንደዚህ ደጋግ ሰዎች ለምሳሌ ወርቁ አይተነው አሉ፣ ሼክ አለሙዲን አሉ፣ የሚረዱ አርቲስቶችን ለእነዚህ ሰዎች ትክክለኛው ምስጋናና ክብር መስጠት መቻል አለብሽ። ክብር ለሚሰጠው መስጠት መቻል አለብሽ። ለእነሱ ክብር የሚሰጡ ደግሞ ስንት አስተሳሰባቸው በጣም የተሻለ የታሪኩ አይነባባ አይነቶች ስንት አሉ፣ ስንት አሉ። በቃ ለህሊናቸው የሚኖሩ፣ ለቁሳቁስ የማይኖሩ፣ የራሳቸውን የኑሮ ዘይቤ ይዘው የሚኖሩ፣ እንደ ሸዊት አይነት ደግሞ የነባባን አይነት የሰሩትን ያስቀመጡትን ክብር እንደዚህ በአንድ የመታ የምትንድ አይነት አርቲስት ደግሞ በጣም ከባድ ነው። እሷ ሲጀመር በጣም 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 ሲጀመር ማን ነው ድምፅሽ ያምራል ብሎ ሬዲዮ ላይ ሁላ ያስቀመጣት? እነሱ ከመቼ ጀምሮ ነው ጋዜጠኛም እንዲሆኑ የቻሉት? በአርቲስቱ እውቅና ነው። እድሜ ለኛ
የሚገርምሽ ነገር
የምታዘጋጀው እድሜ ለኛ ነው። ዛሬ ላይ ቢሆን ኖሮ ህዝብኛ ታዋቂ እውቅና ባንሰጣት ኖሮ ዛሬ እዚህ ሬዲዮ ላይ ወጣ ሸዊት ማን ናት? ምንድን ናት? ማን ነው የሚሰማት? ይህን ያክል ቦታ የምንሰጣቸው ስለምንወዳቸው ነው። እንደ ኢትዮጵያ ህዝብ ለአርቲስት የሚሰግድና አርቲስትን የሚያከብር ህዝብ የለም። ይህ ነገራችን ተው፣ አንድ ቀን እንዲህ ያስንቀናል ይላሉ አንዳንድ ታዋቂ ሰዎች፣ እንዲሁ ጸሐፊዎች። እውነት እውነት ሆኖ ዛሬ ተመለከት ነው። አይ እንዲህማ አይባልም፣ እኛ አርቲስቶችን ማክበር አለብን እንላለን። በመጨረሻም ግን አይ ነው።
ያ ትክክል ነሽ። የሚገርምሽ ነገር ከታሪኩ ሞት ይልቅ ያስጨነቃቸው ስማቸው ነው። ያስጨነቃቸው ለምን ይሄ ወሬ ተወራ፣ በየቦታው እየሄዱ አፍ ለማዘጋት ይሞክራሉ። ይሄን አይነት ድርጊት ስለ አርቲስቶች የሚያወሩ እንዲህ እናደርጋለን፣ እንዲህ እናደርጋለን። አዎ የረዱት ሰዎች አሉ፣ ከጎኑ የቆሙት አሉ። ነገር ግን እየወጡ የሚለፈልፉት አርቲስቶች ማን አስሮ ገረፋቸው? ሲጀመር አንቺ ከረዳሹ እረዳሹ ነው። እንደገና ደግሞ ሙሉ የኢትዮጵያን ሕዝብ ውለታ መካድ ጥሩ አይደለም። ምክንያቱም ብዙ አርቲስቶች በኢትዮጵያ ሕዝብ ታክመው የዳኑ አሉ። እነዚያ የዳኑ አርቲስቶችን ደግሞ አንተ በእኛ ነው ታክመህ የዳንከው ብሎ ያሸማቀቀ አንድም ሰው አለ ብዬ ባደረጉት ነገር የሚመጻደቁ ኢትዮጵያኖች አሉ ብዬ አላስብም። ብዙዎቹ ተርፈዋል። ከፈጣሪ ቀጥሎ የኢትዮጵያ ሕዝብ አትርፏቸዋል ብዬ አስባለሁ። ያንን ውለታ መካድ ግን ተገቢ አይደለም። እነሱ ካልጠየቁት አልጠየቁትም፣ ራሳቸውን ይጠይቁ። ነገር ግን ያደረጉ የዋሉ ሰዎችን እንዲህ መናድ ጥሩ አይደለም። አይደለም የኢትዮጵያ ሕዝብ በስደት ላይ ያለነው ኢትዮጵያኖች አረብ ሀገር የምንገኘው እንኳን አርቲስቶች አንድ ነገር ሆኑ ስንባል ሩጠን የምንደርሰው እኛ አለን ምሳሌ እውነት ለመናገር። እንዲህ ግን የተናገረችው ነገር በጣም መጥፎ ነው። ካሜራ ስለማይፈልግ ነው እንዲህ ነው ለምኖ መታከም አይፈልግም፣ ምክንያቱም ስለምታሸማቅቁት ብዙ ነገር ብላለች። የማይባል ነገር ማለት ነው። ከባድ ነው በጣም።
ያ ታሪኩ ባባ እንግዲህ ቢጠየቅ ኖሮ ምናልባት በህይወት ቢኖር ቢጠየቅ እውነትን ለመናገር እንዲህ አይነት ምላሾችን በፍጹም የማይሰጥ ሰው ነው። በፍጹም ማለት እንደዚህ አይነት ምላሾች ለምን እሱ ከህብረተሰቡ ጋር የኖረ፣ ከኛ ጋር በልቶ ተቋድሶ ያለውን አካፍሎ፣ ካጣ ከህብረተሰቡ ቤት በልቶ ካለው ደግሞ ለሁሉም ቸር ነው ሰጥቶ የኖረ ሰው ነው። ታሪኩን እንደሰማ ነው እንግዲህ እንደ ታሪክ እንደ ስሙ ታሪክ ሰርቶ የሞተ ሰው ነው። እሱ ዛሬ ላይ ቢሆን በእሷ በጣም ነበር የሚያፍርባት፣ በእርግጠኝነት ነው የምነግርሽ። እና በጣም ታሳፍራለች። በዛ ደረጃ ወጥታ ስትናገር በጣም ያሳፍራል። እንግዲህ የኢትዮጵያን ህዝብ እንግዲህ እሷ ማን ስለሆነች ነው? ማን ነው ለዚህ ለሚዲያ ፍቃድ የሰጠው? አንድን ሰው የኢትዮጵያን ሙሉ ህዝብ ተነስቶ የመሳደብ ፍቃድ በዚህ ደረጃ መሳደብ እኮ ቀላል ነው። ሰውን መስደብ ቀላል ነው በነገራችን ላይ፣ ግን ከሁሉም በላይ የሚጎዳው like ማንቋሸሹ በዚህ ደረጃ reaction ኗን እንግዲህ ራዲዮ ላይ ባይሆን reaction ኗን አሰብኩት በቲቪ ቢሆን የምታሳያቸው reaction ኖች እና ምናልባት ሰዎችን በዚህ ደረጃ የሰው ልጅ ስድብ አይጎዳም። እመኚ፣ ማንቋሸሹ፣ የምታሳዩ reaction፣ አነጋገርሽ፣ ቃላት አጠቃቀምሽ ነው ከሁሉ በላይ የሚጎዳው።
በጣም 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 እውነት በጣም የሚያሳፍረው።
እና ከምንም በላይ ኢትዮጵያ ሕዝብ እንዲሁ በምናባችን ብዙዎች ሲናገሩ እኔ እንደሰማሁት በምናባችን ሳል ስናረጋት ራሱ የምትናገርበት መንገድ በጣም እያንቋሸሸች በንቀት ንቀት
ንግግሯ ብዙ ሰው አስቀይሟል።
እሷ ማን ሆና ነው አንድ ሰው የኢትዮጵያን ሙሉ ሕዝብ በዚህ ደረጃ መናገር የምችለው? ስንት እህቶቻችን አሉ በአረብ ሀገር እኮ እየተሰቃዩ በደላሎች በስንት ነገር ይኸው እየተሰቃዩ፣ ግን ካላቸው ላይ እከሌ እንዲሆነ ሲባል ካላቸው ላይ ቆንጥረው የሚሰጡ፣ ለቤተሰቦቻቸው ከሚልኩት አካፍሎ የሚሰጡ ስንት አሉ። ስንት ደግሞ በውጭው ዓለም ሽንት ቤት እያጠቡ ከፈረንጅ ጋር እየታገሉ ከሌባ ጋር በአሜሪካ ሀገር እየኖሩ የሚረዱ ስንት እህትና ወንድሞች አሉ። ስንት ደግሞ ኢትዮጵያ ውስጥ ያሉ ልባም ባለሀብቶች አሉ፣ ስግብግብ ያልሆኑ ባለሀብቶች አሉ። የእነዚህን ቢያንስ እኛን ትተወን ችግር የለውም፣ እኛ የሚዲያ ሰው ነን ተጠርገናል። ግን ለእነሱ ክብር መስጠት ነበረባት ወይ ስትናገር personal የምፈልገውን ሰው አንስታ መናገር ነው። እሷ ግን ስትናገር ማን ስለሆነች ነው ወይስ ሸዊት ሸዊት መባሏ ምን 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 እንዲሰማት አድርጓት ይሆን? የኢትዮጵያ አርቲስቶች ያልገባቸው ነገር እኮ ከባህር ማዶ አንድ ሰው እንደማያውቃቸው ነው። ባህር ማዶ ቢሄዱ አንድ ሰው ሰላም ተስፋዬ፣ አንድ ሰው ሸዊት ብሎ የሚያውቅ የለም። ከዚሁ ከኢትዮጵያኖች ብቻ እንደማያልፉ አልገባቸውም። አንደኛ ከኛ እንደማያልፉ አልገባቸውም። እኛ ከተነሳንባቸው ደግሞ ማንም እንደማይከተላቸውና
ያም እኮ ነው እንዲህ እየወጡ የሚናገሩት በብስጭት በቃ ስማቸውን ለመሸፈን ነው የሚያደርጉት። ሲጀመር እናቲቱ እውነቱን ታውቃለች። እውነትና እንትን እያደር ይጠራል ይባላል እና እውነቱ መታወቁ አይቀርም። ማን ከጎኑ እንደነበር ማን እንደረዳው አስበሽዋል?
በውለታ ያስሯታል። ምን ታደርጋለች ብለሽ ነው
አስበሽዋል? አርቲስት
ማለት ላረጉት ይሄው ለቀብሩ ይሄ አድርገናል ይሄው በሚለው ምንም ቢሆን ሰው ናቸው እና ይሁንን ተይዟቸው ዝም ይላሉ። ነገር ላለማምጣት ልጅ የሚረፍ በሚል ይላሉ። እንደማይናገሩ እናትየው ስለሚያውቁ ነው እንዲህ የሚሆኑት።
ያ ትክክል። ደግሞ አስበሽዋል? በመልካም ነገር ስማቸው የተጠሩ አርቲስቶች ለምሳሌ እንደ ረቂቅ ተሾመ አይነቷን እሷን አሁን የእሷ ስም መነሳቱ ሁሉ አንገብግቧቸዋል። አንዱ ስም መልካም ተደረገ እየተባለ
ሁላችንም ስም ይጻፍ ነው። ለቅሶን እንኳን ሳይጨርሱ እዛው ለቅሶ ላይ ሞተ ሲባሉ ለቅሶ ቤት ሆነው አንድ ሀገር ጽሁፍ ሲያሰፍሩ ነበር፣ ሲጽፉ ነበር። ሁሉም በየፊናቸው እየሄዱ ኢንስታግራም ላይ የተለያየ እንትን ላይ ሲጽፉ ነበር። ለቅሶ ቤት ሆነው አስቢ፣ ለቅሶ ቤት ሆነው እንዴ የረቂቅ ስም ወጣ የኛ ሳይወጣ እኛ ለምን እንደዚህ እንባላለን በሚል እኛም አለን አስታውሱን በሚል እኮ ሲጽፉ ነበር። አንድ ሀገር ጽሁፍ ሲጽፉ ነበር። በተለያዩ social media ሲያጋሩ ነበር። ሁሉም የየፊናቸውን አስቀምጠዋል፣ ጽፈዋል። ያልጻፈ አርቲስት የለም። ወጥቶ ግን የጻፉትን ሰዓትና ቦታ ብታይ ከመቼው social media ስልካቸውን ከፍቶ እንዴት አስቻላቸው? ለቅሶ ላይ ሆነው እንደዛ ሲያለቅሱ የነበሩ ሰዎች እንዴት አስችሏቸውን የጻፉት ያለሽ። ደግሞ እንግዲህ ሲናገሩ የነበረው በተለይ እነ ሸዊት በአንድ ቀን እንኳን 700,000 የታየለት ሰው አለ አሉ። እነሱ ቁጭ ብለው view ቆጠራ ነው የያዙት። እከሌ እንዲታየለት ጭራሽ እከሌ እንዲታየለት ማለት ጀመሩ ቁጭ ብለው። በጣም ነው የሚያስገርመው። እንግዲህ የእከሌ view እንደዚህ ነው፣ እከሌ እንዴት እንደዚህ ይላል፣ እከሌ እንዴት ይላል እያሉ እንትን ማወዳደርም ጀምረዋል ቁጭ ብለው ማለት ነው። እና በምን ያህል ሰዓት ነው ግን እንደው search አርግተው ታሪኩ ባባ ብለው search አርግተው ያዩት ሁላ በየትኛው ጊዜያቸው ነው ስልካቸውን አንስተው ማየት view ቆጠራ ራሱ የተመቻቸው? ሲታዩ እኮ በጣም ያዘኑ ለምንም ጊዜ የሌላቸው 3 ቀን 4 ቀን የማያገግሙ ነው የሚመስሉት። ግን እነሱ ስልካቸው ላይ እነ ሰላም ተስፋዬም ቢሆኑ እንደዛ እሪ ስትል የነበረች faint ስትበላ የነበረች ሴትዮ ከመቼው ተመችቷት screenshot አድርጋ ስትጽፍ ነበር። ድርሰት የመሰለ ጽሁፍ ስትጽፍ ነበር። አንዴ ምን አንዴ ምን ስትል ነበር። ታዲያ መቼ ተመችቷት ይሆን? እሷ እንግዲህ እንደዛ ልብሽ ተሰብሮ ስልክሽ ላይ መጻፉ ራሱ ከ4 ቀን ከ5 ቀን በኋላ ወዲያው የሚመጣልሽ።
ኧረ በጣም ከባድ
እነሱ ግን የቀናቸው ከእሱ ጋር ያላቸውን ፎቶ ሁሉም ሲፖስቱ ነበር። ፎቶውን ፍለጋ ራሱ እንደው ሲፈልጉ ፈልገው መጽሐፉ እንዲሁ መቼ ነው የተመቸሽ? እስኪ ሰው አይምሮ ንጹሕ ሳይሆን እንዴት ነው ይሄን ማድረግ የሚችለው? ስልኩን ይዞ ጽፎ መልቀቅ የሚችለው?
አረ በጣም ከባድ ነው። እውነት በጣም ከባድ ነው። የእሱ ሞት ሳያሳስባቸው የእሱ ማለፍ ሳያሳዝናቸው ስለ ስማቸው ነው የተጨነቁት። አሁን ለታሪኩ ባባ የሚጠቅመው ነገር የለም እዚጋ ቢወራ ባይወራ። ከዚህ በኋላ ልጅ አለው፣ እናት አለው። እናቲቱን የምትረዱበትን መንገድ፣ ልጁ እንዲማር የምታደርጉበትን መንገድ እንትን በሉ፣ አመቻቹ። ምን ያክል እንደምትወዱት፣ ምን ያክል ከጎኑ እንደሆናችሁ፣ ወይንም ደግሞ ከሱ ጎን ያልነበራችሁ በጸጸት ውስጣችሁ የሚቃጠል አሁን ላይ ልጅ ያለው ልጁን እንዲማር እርዱት፣ ከጎኑ ሁኑ።
ሚስቱን አበረታቷት፣ ከጎኗ ሆኑ። እናቲቱ በጣም ተጎድታለች። ከእናቱ ጎን ሆኑ፣ የሚያስፈልገውን ነገር አድርጉ። በዛ እሱን ትክሱታላችሁ ብዬ አስባለሁ። ከጎኑ የሆናችሁ ያልተለያችሁ ምርጥ ምርጥ አርቲስቶች አላችሁ። እናንተንም ፈጣሪ ውለታችሁን በጥሩ ነገር ይመልሳችሁ። ወጥታችሁ ደግሞ ለምን እንዲህ አልተባልም፣ ለምን ስማችን አልተጠራም ምናምን የምትሉ አሁን ላይ እድል አላችሁ። ልጁን እናቲቱን ተንከባከቡ። ይሄም ማለት እወዳለሁ። አንቺስ የምትይው ካለሽ ፕሮግራማችንን እንድንጨርስ።
አዎ፣ እኔ የምምለው ያ ነው እንግዲህ በጸጸት ልባችሁ የደማ እንደዛ ስታለቅሱ የተመለከትናችሁ ካላችሁ አሁን ላይ ነው እንግዲህ ህዝብም እንዳይረዳችሁ የህዝብንም እርዳታ አንፈልግም ብላችኋልና እናንተም ደግሞ እውነት ለመናገር በዚህ ሰዓት መረዳዳት የሚያቅታችሁ level ላይ አልደረሳችሁም። ድሮ ነበር የኢትዮጵያ አርቲስት የሚረዳው። የአሁን የኢትዮጵያ አርቲስትማ አይፎን ሲቀይር መኪና ሲቀይር ነው የምንመለከተው። ታዲያ አንዴ ዱባይ፣ ነገ ደግሞ ነገ ዱባይ ከነገ ወዲያ አሜሪካ ነው የምንመለከታችሁ። ሰው አያቅታችሁም እና ተረዳዱ። ይሄን ነው ማለት የምፈልገው። እስኪ ወሬያችሁን በተግባር ቀይሩት ነው ማለት የምፈልገው በመጨረሻ።
የኢትዮጵያን ሕዝብ ውለታ ደግሞ አትካዱ። ባደረጉት ነገር የሚመጻደቅ አንድም ሰው የለም። እንዲህ አድኜህ አሳክሜህ የሚል የለም። ይሄንንም ከግንዛቤ አስገቡት። ለምትናገሩት ነገር አስቡ። ማንን አስቀይማለሁ፣ ማን ነበር የተረዳው፣ ማን ነበር የዳነው ብላችሁ አስቡ። ምክንያቱም የማይካድ ብዙ እውነታ ስላለ ማለት ነው። እና ይህንን ለማለት እንወዳለን። እንግዲህ ታሪኩ ባባ ላይመለስ ሄዷል። ሁላችንም ጊዜያችንን ጠብቀን እንሄዳለን። በህይወት እያለን መረዳዳት ይልመድብን ለማለት እወዳለሁኝ። እውነት ንግግሯ በጣም ስላናደደኝ ነው እንጂ በሱ ዙሪያ ሁለተኛ መስራትም አልፈልግም ነበረ። ይህንን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።